ሻሎም ቅዱሳን ብሩካን፣ በመላ ዓለም ላይ ሆናችሁ በ social media በማህበራዊ ድረገጾች ወደ እናንተ በሚሰራጨው ፕሮግራም ባላችሁ ቦታ ሆናችሁ እየተባረካችሁ የምትገኙ የማታውቁ ወንድማችሁ ነብይ ማቲ ነኝ። የእግዚአብሔር ሙሉ ሰላም ጸጋ ይብዛላችሁ። ዛሬም መልእክት ይዤ መጥቻለሁ። ለዚህ ቪዲዮና ለማህበራዊ ድረገጾች ወደ እናንተ በሚሰራጨው ፕሮግራም አዲስና እንግዳ ከሆናችሁ እንዲሁም ደውሏን ምልክቷን በመጫን ቤተሰብ እንድትሆኑ በእጃችሁ በያዛችሁ መልእክት ሁል ጊዜ ዘወትር ወደ እናንተ ይደርሱታል። እንዲሁም ደግሞ በዚህ ማህበራዊ ድረገጾች ወደ እናንተ በሚለቀቁ ፕሮግራም መባረካችሁ በ comment ላይ እንድታስቀምጡ በጌታ ፍቅር ላሳስባችሁ እወዳለሁ። ቪዲዮን ደግሞ አንድ ሰው ቢያንስ ለ20 ሰው share በማድረግ እንዲሁም ቤተሰብና ወንጌልን አብረን እንድናገለግል በጌታ ፍቅር የሁላችሁም እውቀታችሁ ተጠቅማችሁ ይህንን መልእክት ለብዙ ሰው እንዲደርስ የበኩላችሁ ጥረት እንድታደርጉ በጌታ ፍቅር ላሳስባችሁ እወዳለሁ። በድጋሚ ዛሬ ወደ ልቤ በሙላት የመጣ መልእክት ወደ እናንተ ይዤ መጥቻለሁ። እናንተም እጅግ በዚህ ቃል እንደምትባረኩ ሙሉ እምነት አለኝ። አብረን እንጸልይ። አባቴ ሆይ ስምህ ይባረክ። ማደሪያ በምስጋና ብቻ የተከበበ ይሁን። የጨለማ መንግስት ለዘላለም በዚህ ቃል የተነቃነቀ የፈራረሰ ይሁን። ያለምንም መከልከል አሁንም ከቀደምት ጀምሮ በአባቶች ዘመን ጀምሮ በእኛ ዘመንም የምትናገር አምላክ ነህ። አሁንም ተናገር። በዚህ ቃል የብዙሃን ልብ ይነካ። በዚህ ቃል ብዙዎች ወደ እግዚአብሔር መንግስት፣ ወደ እውነት መንግስት እንዲመጡ ጸልያለሁ። ሁሉ ለስምህ ክብር ይሁን። ስለምታደርግ ተባረክ። በጌታ በኢየሱስ ስም አሜን። ቅዱሳን ብሩካኖች በየትኛውም area ና በየትኛውም ስፍራ ያላችሁ ባላችሁ ቦታ ሆናችሁ አብረን መከታተል እንቀጥላለን። ዛሬ ይዤ የመጣው የቃሉ መልእክት ከእግዚአብሔርና ከሰዎች ጋር ህብረት ማድረግ በሚል ርዕስ የእግዚአብሔርን ቃል ይዤ መጥቻለሁ። ከእግዚአብሔርና ከሰዎች ጋር ህብረት ማድረግ፣ እኛ እግዚአብሔር ሰዎች ወይም በእግዚአብሔር መንፈስ እግዚአብሔር ለራሱ ዓላማ የጠራቸው ቅዱሳኖች ሁሉ መጽሐፍ ቅዱስ ሲናገር መዝሙር ዳዊት 133 ላይ ከ1 ጀምሮ ወንድሞች በህብረት ቢቀመጡ መልካም ነው ይላል። እግዚአብሔር በህብረት ደስ ይለዋል ማለት ነው። የእግዚአብሔር ስም ለዘላለም የተባረከ ይሁን። ከእግዚአብሔርና ከሰዎች ጋር ህብረት ማድረግ፣ ከእግዚአብሔርና ከሰዎች ጋር ህብረት ማድረግ በሚል ርዕስ አብረን እናያለን። አንደኛው ከእግዚአብሔር ጋር እንደ አባትና እንደ ልጅ በዕለቱ ህብረት ሊኖር ይገባል። ከእግዚአብሔር ጋር ልክ አንድ ስጋዊ አባት ጋር ወይም ከቤተሰቦች ጋር ህብረት እንደምታደርግ ከእግዚአብሔር ጋር ያለው መልካም ወይም እንደ አባትና ልጅ ህብረት ሊኖር ይገባል። መጽሐፍ ቅዱስ ሲናገር በዮሐንስ ወንጌል ምዕራፍ 1 ከቁጥር 12 ላይ እንደዚህ ብሎ ይናገራል። ለተቀበሉት ሁሉ በስሙ ለሚያምኑ ለእነርሱ የእግዚአብሔር ልጆች ይሆኑ ዘንድ ስልጣንን ሰጣቸው ይላል። እነርሱ ከእግዚአብሔር ተወለዱ እንጂ ከደም ወይም ከስጋ ፍቃድ ከወንድ ፍቃድ አልተወለዱም ይላል። ቃል ስጋ ሆነ ይላል። አየህ፣ እግዚአብሔር አምላክ ወደ ህይወታችን ወደ ማንነታችን በእምነት ለተቀበሉ የልጅነት ስልጣን ሰጥቻለሁ። አየህ፣ በስሙ ላመኑ፣ በስሙ ላመኑ ለነሱ እነሱ የእግዚአብሔር ልጆች ይሆኑ ዘንድ ስልጣንን ሰጣቸው ይላል። አሜን ነው ወይ? እግዚአብሔር አምላክ ዛሬም በህይወታችሁ በዘመናችሁ ላይ እግዚአብሔር አምላክ ህብረት ይፈልጋል። ይህንን እንድትገነዘቡ እፈልጋለሁ። ሮሜ ምዕራፍ 8 ላይ ከቁጥር 15 እንዲህ የሚል ቃል አለ። በጌታ በኢየሱስ ስም አነባለሁ። እንዲህ ይላል፣ አባ አባ ብለን የምንጮህበት የልጅነት መንፈስ ተቀበለን እንጂ እንደገና ለፍርሃት የባርነት መንፈስ አልተቀበላችሁም ይላል። የእግዚአብሔር ልጆች መሆናችን ይህ መንፈሱ ራሱ ከመንፈሳችን ጋር ይመሰክራል። አሜን ነው። ኢየሱስ ያድናል። ስለዚህ ቅዱሳን እህትና ወንድሞች በመላ ዓለም ላይ ያላችሁ እግዚአብሔር አምላክ ከእናንተ ጋር ህብረት ይፈልጋል። ከእናንተ ጋር አብሮ አምልኮ worship እንዲያደርግ ይፈልጋል። አሜን ነው ወይ? ሰው ከእግዚአብሔር ጋር አብሮ መዋል የምንችልበት በውስጣዊ መንፈስ ነው፣ በጸሎት ዓለም ላይ ነው። አሜን ነው ወይ? በመንፈሳዊ ዓለም ከእግዚአብሔር ጋር ህብረት ማድረግ እንችላለን። ያድናል ኢየሱስ። አሜን ነው። ሃሌሉያ። ቀጥሎ ያለው ለትክክለኛ ህብረት እግዚአብሔር ባለበት መመላለስ አለብን። አንደኛ ዮሐንስ መልእክት ምዕራፍ 1 ቁጥር 16 ላይ እንዲህ የሚል ቃል አለ። አንደኛ ዮሐንስ መልእክት ምዕራፍ 1 ቁጥር፣ ኢየሱስ ጌታ ነው። 1 ከቁጥር 6 ላይ እንዲህ የሚል ቃል አለ። ከእርሱ ጋር ህብረት አለ ብንል በጨለማ ብንመላለስ እንዋሻለን፣ እውነትም አናደርግም። ነገር ግን እርሱ ብርሃን እንዳለ በብርሃን ብንመላለስ ለእያንዳንዳችን ህብረት አለን ይላል። አሜን ነው ወይ? ከእግዚአብሔር ጋር ህብረት ሊኖር ከእርሱ ጋር ህብረት አለን ብንል በጨለማ ብንመላለስ እንዋሻለን፣ እውነትም አናደርግም። ነገር ግን በብርሃን ብንመላለስ፣ በብርሃን እንዳለ በብርሃን ብንመላለስ ለእያንዳንዱ ህብረት አለን። እኛ የብርሃን ልጆች ነን። የብርሃንን ስራ እንድንሰራ በብርሃን የእግዚአብሔር መልካምን ተግባር እንድናደርግ እግዚአብሔር አምላክ ይርዳን። ቀጥሎ ያለው ጨለማ ደግሞ ኃጢአትና ሰይጣን መገኛ ይወክላል። ጨለማ የኃጢአትና የሴጣንን መገኛ ይወክላል። ለምን? እኛ የብርሃን ልጆች ነን። ብርሃንን የሚመስለው በእግዚአብሔር አምሳል። አሜን ነው ወይ? መጽሐፍ ቅዱስ ሲናገር በዮሐንስ ወንጌል ምዕራፍ 8 ቁጥር 12 ጀምሮ እውነተኛ የሕይወት ብርሃን እኔ ነኝ ይላል። አሜን ነው ወይ? አሜን ነው ወይ? አነበዋለሁ። ዮሐንስ ወንጌል ምዕራፍ 8 ቁጥር 12 ላይ እንደዚህ ይላል። ደግሞም ኢየሱስ እኔ የዓለም ብርሃን ነኝ፣ የሚከተል የሕይወት ብርሃን ይሆንለታል እንጂ ከቶ በጨለማ አይመላለስም፣ ይሆንለታል እንጂ በጨለማ አይመላለስም። ሃሌሉያ ብሎ ተናገረ ይላል። ኢየሱስ ጌታ። እኔ የዓለም ብርሃን ነኝ፣ የሚከተል የሕይወት ብርሃን። እሱ የዓለም ብርሃን ነው፣ ለእኛ የሰጠው የሕይወት ብርሃን። Hello፣ አሜን አሜን። የሕይወት ብርሃን ለእኛ አሳልፎ ሰጠ። ሃሌሉያ፣ ክብር ሁሉ ለእግዚአብሔር ይሁን። አሜን ነው ወይ? ቀጥሎ ያለው መልእክቱ ማዳሻ ባህዲያና ማሴ ካዳ ባህዲያና ማይ። ሁለተኛው ሐሳብ ብርሃንና ጨለማ ሊተባበሩ ሊስማሙ አይችሉም። ብርሃንና ጨለማ ሊስማሙ አይችሉም። እኛ የብርሃን ልጆች ነን። ከቶ ለጨለማ መድኃኒት እንጂ የጨለማ ስራ ጋር ተካፋይ አይደለም። የጨለማ ህይወት በእኛ አይንቀሳቀስም። ጨለማ ከኛ ይሸሻል። የጨለማ ሐሳብ ከኛ የራቀ ይሆናል እንጂ የጨለማ ስነ ምግባር ወይ የጨለማ ህይወት በእኛ ላይ ሊሰለጥን አይችልም። አሜን አሜን። ኢየሱስ ያድናል። አንድ ሰው ጮክ ብሎ አሜን ይላል። አንድ ሰው ጮክ ብሎ አሜን ይላል። ኢየሱስ ያድናል። የጨለማ ስራ በእኛ ያፍራል። የጨለማ ስራ በእኛ ከኛ ይሸሻል። አሜን ነው። ሁለተኛ ቆሮንቶስ ምዕራፍ 6 ላይ ከቁጥር 18 ላይ 14 ላይ እንዲህ የሚል ቃል አለ። እንዲህ ይላል፣ ከማያምኑ ጋር በማይመች አካሄድ አትጠመድ። ጽድቅ ከአመፃ ጋር ምን ተካፋይ አለ? ብርሃን ከጨለማ ጋር ምን ኅብረት አለ? ክርስቶስ ከበሊዖን ጋር ምን መስማማት አለ? ወይስ የማያምን ከማያምን ጋር ምን ክፍል አለው? ለእግዚአብሔር ቤተ መቅደስ ከጣዖታን ጋር ምን መጋጠም አለው? እኛ ሕያዋን የእግዚአብሔር ቤተ መቅደሶች ነን። እንዲሁም እግዚአብሔር ተናግሯልና እንዲሁ ስል በእነርሱ እኖራለሁ። አሜን ነው ወይ? በመካከላቸው እመላለሳለሁ፣ አምላካቸው ይሆናለሁ፣ እነርሱ ሕዝቤ ይሆናሉ። አሜን ነው ወይ? ያድናል ኢየሱስ ክርስቶስ። የሚያምን ከማያምን ጋር ምን ክፍል አለው? በጣም የሚገርም እኮ ነው። በጣም የሚደንቅ። ከማያምን ጋር በማይመች አካሄድ አትጠመድ። እኛ የብርሃን ልጆች ነን። ስራችን የብርሃን ነው። አገልግሎታችን የብርሃን ነው። መልካምን ስነ ምግባር ተመልክቶ ቅዱሳኖችን ወይም ትውልድን የእግዚአብሔርን ስራ በእኛ አይቶ እንዲያመሰግኑ የብርሃንን ስራ መስራት እንድንችል ማን ይርዳን? እግዚአብሔር ይርዳን፣ ያግዘን። አሜን፣ አሜን፣ አሜን። ከእግዚአብሔር ጋር፣ ከዓለም ጋር፣ ከሰይጣን ጋር፣ ከኃጢአት ጋር በአንድ ጊዜ ህብረት ማድረግ አይቻልም። የግድ አንዱ ህብረት መቋረጥ አለበት። ኤፌሶን ምዕራፍ 5 ከቁጥር 3 ላይ በደንብ ስሙ። ከእግዚአብሔር ጋር፣ ከዓለም ጋር፣ ከሰይጣን፣ ከኃጢአት ጋር በአንድ ጊዜ ህብረት ማድረግ አይቻልም። የግድ አንዱ ህብረት መቋረጥ አለበት። ስለዚህ ተደባልቆ መቀጠል አይቻልም። 5 ላይ ከቁጥር 3 ላይ እንደዚህ ይላል፣ ለቅዱሳን እንደሚገባ ግን ዝሙትን፣ እርኩሰትን ሁሉ ወይም መመኘትን በእናንተ ዘንድ ከቶ አይሰማ። ሎዣንያዛ የሚያሳፍር ነገርና የሚያሳፍር ነገር የሰነፍ ንግግር ወይም ዋዛ የማይገባ ናቸውና አሁን ይልቁን ምስጋና እንጂ ይላል። በደንብ ስሙኝ ወዳጆች። ለቅዱሳን እንደሚገባ ዝሙትን፣ ርኩሰትን ሁሉ ወይም መመኘትን በእናንተ ዘንድ ከቶ አይሰማ። አይቻልም፣ አይሰማ። የሚያሳፍር ንግግር፣ የሚያሳፍር ነገር፣ ክርስቶስን የማይመስል ነገር በእናንተ ሕይወት ላይ አይታይ። በብርሃን ልጆች ላይ ፕራኪና ሰካ ላይ hello፣ በጌታ በኢየሱስ ስም እኛ የእግዚአብሔር ህብረተሰብ ነው። መልካም ነገር ሁሉ ለማድረግ ተጠርተናል። ከክፉ ሁሉ ራሳችን እንድንጠብቅ ለዓለም መድኃኒትን ኢየሱስ እንድንናገር ተጠርተናል። ወዳጆቼ ለማንም መሰናከያ ልንሆን አልተጠራንም። የማንም ስራዎችን ተቆጣጣሪዎች አይደለንም። የማንም ትክክል ትክክል አይደለ። እንደው መጽሐፍ ቅዱስ ሲናገር በማቴዎስ ወንጌል ምዕራፍ 7 ላይ እንዲህ የሚል ቅዱስ ቃል አለ። 1 ላይ 7:1 ላይ እንዳይፈርድባችሁ አትፍረዱ ይላል። በምትፈርዱበት ፍርድ የሚፈርድባችሁ በምትሰፍሩበት መሰፈሪያ ይሰፍርባችኋል ይላል። እኛ የብርሃን ልጆች ነን። ስራ ብርሃን የተፈቀደው መብራት ነው። ከዛ በስተቀር ሌላ ዓለም ውስጥ ከገባ ጨለማ ነው ማለት ነው። ዛሬ ልናገራለሁ፣ እኛ ከእግዚአብሔር ጋር አብሮ የሚሰሩ ሰራተኞች ነን። የእግዚአብሔር በጎ ወታደሮች ነን። ላዲያኖስ ሴፕሬረገበያ መጽሐፍ ቅዱስ ላይ መጽሐፍ ቅዱስ ጌታ ኢየሱስ ክርስቶስ ለመጥምቁ ዮሐንስ ምን ብሏል መሰለ? የሚገርም ነገር ነው።
ማቴዎስ ወንጌል ምዕራፍ 3 ላይ ቁጥር 13 ላይ ያን ጊዜ ኢየሱስ በዮሐንስ ሊጠመቅ ከገሊላ ወደ ዮርዳኖስ መጣ። ዮሐንስ ግን እኔ በአንተ ልጠመቅ ያስፈልገኛል፣ አንተ ወደ እኔ ትመጣለህ ብሎ ይከለክል ነበር። ኢየሱስ መልሶ አሁን ፍቀድልኝ፣ ጽድቅን ሁሉ መፈጸም ይገባል አለው። አየህ፣ ጽድቅ ሁሉ መፈጸም ይገባዋል አለው። ዮሐንስ በፍጹም አንተ በእኔ አይሆንም ስል ጽድቅ ሁሉ ማድረግ አለብህ። አገልግሎት መልካም ነው፣ መቀጠል አለብህ። የምታደርገው ነገር የሚበልጥም የሚያንስም የለም። ሰራተኛ ነህ፣ አሁን አድርግልኛል። ሻዲያ ላባዲያስ እኛ የእግዚአብሔር ብርሃኖች ነን። ከእግዚአብሔር ጋር ከእግዚአብሔር ህብረተሰቦች ጋር አብረን የምንሰራ ነው። አንድ ሰው ምንም አይሰራም ወዳጆች፣ አንድ ሰው ምንም አያደርግም። አንተ ከህዝቡ ጋር ነው። በአንተ ውስጥ ያለው ትውልድን የሚያጣላ መሆን አይገባም። በአንተ ውስጥ ያለው ህዝብን የሚያጋጫ መሆን አይገባም። አንተ ለጨለማ ዓለም ውስጥ ያለው፣ በጥልቁ ውስጥ ያለው ዘንዶን መውጋት፣ በጥልቁ ውስጥ ያለው፣ በጥልቁ በታሰረው ከጨለማ ጋር። ለዚህ ነው ጳውሎስ እንደዚህ ያለ በኤፌሶን ላይ ውጊያ ከደምና ከስጋ ጋር አይደለም ይላል። ውጊያ ከደምና ወዳጆቼ ጽድቅ ማድረግ ነው። የኛ ስራ ብርሃንን መብራት ነው እንጂ ወዳጆቼ በማንም ልንኮነን አልተጠራንም። መልካምን ስራ ማድረግ አለብን። ያላዲያናሞ ሶኮባሃዲያናማሲያ መልካምን ስራ ማድረግ አለብን። መልካም ስራ ለማድረግ ባለዕዳ ነን። መልካምን ስራ ለዚህ ነው ጳውሎስ ሩጫዬን ጨርሻለሁ አለ፣ ሃይማኖቴን ጠብቃለሁ አለ። ለወደፊት የጽድቅ አክሊል ይጠብቀኛል፣ የጽድቅ አምላክ ያስረክበኛል አለ። ዛሬ በጌታ በኢየሱስ ስም መልካምን ስራን በመስራት እግዚአብሔር አምላክ ለጠራውበት ዓላማ መቆም እንድችል እግዚአብሔር ይርዳን። አንድ አማኝ ጮክ ብሎ አሜን ይላል። ሩካቲያናማ ሳኩባ ሀዲያ ላባሽ ብርታኬማ አኖሴ ብሬጀነመንታሲ ፕራዲያና ኢየሱስ ያድናል፣ ያድናል ኢየሱስ። አንደኛው ዮሐንስ መልእክት ላይ እንዲህ የሚል ቃል አለ። በጣም የእግዚአብሔር ቃል ሳነብ ደስ ይለኛል። በጣም ውስጥ ሐሴት ያደርጋል። እሰየው አሜን ነው። ደስ ያለው ሰው አለ? እንዲህ ነው ምለው፣ ቃሉን ግን የሚጠብቁ ሁሉ በእርሱ የእግዚአብሔር ፍቅር በእውነት ተፈጽሟል ይላል። በእርሱ እንዳለ በዚህ እናውቃለን፣ በእርሱ እንኖራለን የሚል እርሱ እንድትመላለሱ ራሱ ደግሞ ልትመስሉ ይላል። አሜን ነው። በጣም ይገርም ነው። ቃሌን ግን የሚጠብቅ ሁሉ በእርሱ የእግዚአብሔር ፍቅር በእውነት ተፈጽሟል ይላል። በእርሱ የእግዚአብሔር ፍቅር ተፈጽሟል ይላል። Hello እባካችሁ ቃሌን የሚያደርግ ይላል በእርሱ የእግዚአብሔር ፍቅር ተፈጽሟል ይላል። ማጋዳጋዳጋዳቦስ ሻባዲጋ አኑ ዙፕራዲጋማንቶስ ፕሮዶጎቦሲያ ዮሐንስ ወንጌል ምዕራፍ 14:21 ላይ እንዲህ የሚል ቃል አለ። ትእዛዜ በእርሱ ዘንድ ያለችውን የሚጠብቃት የሚወደኝ እርሱ ነው። የሚወደኝ አባትም ይወዳል፣ እኔም ይወዳል፣ ራስንም እገልጽለታለሁ። ትእዛዜ በእርሱ ዘንድ ማንም የመቅደም ፕሮግራም አይደለም። በእኛ ውስጥ የተሰጠነው የሰጠውን ብቻ ማድረግ ነው። ከእግዚአብሔር ጋር፣ ከዓለም ጋር፣ ከሰይጣን ጋር አንድ ጊዜ ህብረት ማድረግ አይቻልም። የግድ አንዱ ህብረት መቋረጥ፣ የአንዱ ህብረት መቋረጥ አለበት። ኤፌሶን ምዕራፍ 5 ከቁጥር 3 ላይ እንዲህ የሚል ቃል አለ። ለቅዱሳን ሁሉ እንደሚገባ ዝሙትን፣ ርኩሰትን ሁሉ ወይም መመኘት በእናንተ ዘንድ ከቶ አይሰማ ይላል። የሚያስፈራ ነገር፣ የሚያሳፍር ንግግር ወይም ዋዛ የማይገባ ናቸው። ከእግዚአብሔርና ተደባልቆ መኖር አይቻልም። ለእግዚአብሔር ዓላማ ህይወታችን መለየት አለ። ለእግዚአብሔር ዓላማ ማንነታችን መለየት አለ። ለእግዚአብሔር ዓላማ መኖር አለብን። ኢየሱስ ጌታ ነው። ቀጥሎ ያለውን ከእግዚአብሔር ጋር የተቋረጠ ህብረት ማደስ የምንችለው በንስሐ ነው። ከእግዚአብሔር ጋር የነበረው መልካምነት፣ እግዚአብሔር የሚፈልገው ህይወት፣ የተቋረጠው ማንነት ማደስ የምንችለው በንስሐ ነው። በንስሐ ወደ ጌታ በመመለስ ነው። መጽሐፍ ቅዱስ ሲናገር በአንደኛው ዮሐንስ መልእክት ምዕራፍ 1 ከቁጥር 8 ላይ እንደዚህ ይላል፣ ኃጢአት የለብንም ብንል ራሳችን እናስታለን፣ እውነት በእኛ ውስጥ የለም። በኃጢአታችን ብናዝዝ ኃጢአታችን ይቅር ልንል ከአመፃ ሁሉ ሊያነጻ የታመነ ጻድቅ ነው። እግዚአብሔር አምላክ በእግዚአብሔር ፊት ኃጢአተኛ ከሆነን ወደ እሱ መምጣት፣ ከኃጢአት ነፃ ሊወጣ፣ ኃጢአተኞች በቃ ከእንግዲህ በኋላ ኃጢአተኛ ነን እንዲሁ መሆን አልችልም ብለን መሸሽ አይገባም። እግዚአብሔር ኃጢአቱን ይጠላል፣ ኃጢአተኞችን ይወዳል። ስለዚህ ከእግዚአብሔር ጋር ህብረት የተቋረጠውን ለማሳደስ በንስሐ ወደ ጌታ መምጣት አለብን። ከእግዚአብሔር ጋር መታረቅ አለብን። አድናል ኢየሱስ። ኃጢአትን በመሰወር መጥፋት አይገባም። እየጨመረን ኃጢአት መሰወር ማድረግ አይገባም። መጽሐፍ ቅዱስ ሲናገር በምሳሌ ምዕራፍ 28 ላይ እንዲህ የሚል ቃል አለ። ቁጥር 13 ላይ እንዲህ ይላል፣ ኃጢአትን የሚሰውር አይለማም፣ የሚናዛትና የሚተዋት ግን ምሕረት ያገኛል።
አሜን ነው ወይ? የሚተዋት የሚናዛት ግን ከእግዚአብሔር ዘንድ ምሕረትን ያገኛል። ምሕረትን የሚያገኝ ሰው በእግዚአብሔር ፊት ኃጢአተኛ መሆን ፈቃደኛ ሆኖ በምሕረት የመጣ ሰው። ስለዚህ የተቋረጠ ህይወት ማሳደስ ይቻላል። ከእግዚአብሔር ጋር የነበረው ህብረት የተቋረጠ ሰው በህብረቱን በመንፈሱ እይታውን የነበረውን ህብረት ማሳደስ በንስሐ ይቻላል። ዳግመኛ በኃጢአት ወጥመድ ላይገባ ራሱን በእግዚአብሔር መንፈስ መታደግ ይቻላል። ኢየሱስ ጌታ ነው። አሜን ነው ወይ? እግዚአብሔርን አምላክ ከእግዚአብሔር ጋር ህብረት ልናደርግ ይገባል። ህብረትን ማድረግ አምላክን የእግዚአብሔርን ትእዛዝን በመጠበቅ ማምለክ አለብን። አምላክን የእግዚአብሔርን ገናናነትን በራሳችን ላይ በማወጅ ማምለክ አለብን። እግዚአብሔርን በዜማ በውዳሴ በማመስገን ራሳችን ከእሱ ጋር ህብረት ማድረግ አለብን። ኢየሱስ ጌታ ነው። ኤፌሶን ምዕራፍ 5 ቁጥር 19 ላይ እንዲህ የሚል ቃል አለ። አሜን ነው ወይ? 5:19 ላይ እንደዚህ ይላል፣ በመዘሙርና በዝማሬ በመንፈሳዊ ቅኔ እርስ በራሳችሁ ትነጋገሩ ዘንድ ለጌታ በልባችሁ ተቀኙ፣ ዘምሩ። ሁል ጊዜ ስለ ሁሉ በጌታ በኢየሱስ ክርስቶስ ስም አምላካችንና አባታችን ስለ ሁሉ አመስግኑ ይላል። ከእግዚአብሔር ጋር አምልኮ ህብረት እንድታደርጉ ኢየሱስ ጌታ ነው። አሜን ነው ወይ? እግዚአብሔርን በዜማ በውዳሴ በማመስገን አምላክን ራሳችን ያለውን ከልባችን ለእግዚአብሔር በመስዋዕትን በመሰጠትን፣ አሜን ነው ወይ? ጊዜውን በመሰጠት እግዚአብሔርን በማምለክ እንድናመልክ እግዚአብሔር ይርዳን። ሮሜ ምዕራፍ 12 ከቁጥር 1 ጀምሮ እንዲህ የሚል ቃል አለ። እንደዚህ ይላል፣ እንግዲህ ወንድሞች ሆይ ሰውነታችሁን እግዚአብሔርን ደስ የሚያሰኝ ሕያውና ቅዱስ መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ራእይ እለምናችኋለሁ። እርሱ ለአእምሯችሁ የሚመች አገልግሎታችሁ ነው። ሕያውና ቅዱስ ማንነታችን ለእግዚአብሔር መሰጠት ማምለክ አለብን። ያድናል ኢየሱስ። አሜን ነው ወይ? አምላካችን ሁሉ ጊዜ በመንፈስና በእውነት በማምለክ ከእሱ ጋር ህብረት ማድረግ አለብን። አምላካችን በግል ህይወታችን በህብረትም ቢሆንም እግዚአብሔር ማምለክ አለብን። አምላካችን ራሳችን በመስጠት ገንዘባችን በትንሽም ሆነ ካለው በማካፈል እግዚአብሔር ጋር ህብረት ማድረግ አለብን። ኢየሱስ ጌታ ነው። አሜን ነው ወይ? ከእግዚአብሔር ጋር ህብረት እንድናደርግ እግዚአብሔር አምላክ ይርዳን። አሜን ነው። እንጸልይ አብረን። በጌታ በኢየሱስ ስም በህብረት መንፈስ ዘመናችሁ እንዲባረክ፣ በህብረት መንፈስ እግዚአብሔር አምላክ እናንተን እንዲጎበኝ። ከእግዚአብሔር ጋር ህብረት ያለው ሰው ከሰው ጋር ህብረት ያደርጋል። ኢየሱስ ጌታ ነው። ሰው ብቻ በእግዚአብሔር ህይወት ላይ ወይ መንፈሳዊ ጤና ማንነት ሊኖር አይችልም። አብዛኛው ጊዜ ከህብረት የራቀ ማንነት ያለው ሰው ያ ሰው ትክክለኛ ማንነት ባይኖር እንኳን ግሳጼ አያገኝም። ትክክለኛ ማንነት ባይኖር እንኳን ወቀሳ አያገኝም። ለምን? ልክ የሚያደርገው ጥፋት ከወደቀ በኋላ ከሞተ በኋላ ነው የሚገኘው። በዚህ አጋጣሚ ብቸኝነት የመረጣችሁ ሰዎች ማንኛውም ሰው ብቻ መሆንን ጥሩ ሊመስል ይችላል። ብዙ ያልተሰራ ማንነት አለ። በተለያዩ በሚወቀሱ ሰዎች፣ በተለያዩ በሚቆነጥጡ ሰዎች ማንነታችሁ ይስተካከላል። ዛሬ በዚህ አጋጣሚ ይላል ህብረት መንፈሳዊ መጽሐፍ ቅዱስ ስናገር ላንብብላችሁ። መዝሙር ዳዊት 133 ላይ እንዲህ የሚል ቃል አለ። በጣም ደስ የሚልና የተወደደ እግዚአብሔር ቃል የሚናገረው ደስ ይለኛል። 133 ላይ ከቁጥር 1 ላይ ወንድሞች በህብረት ቢቀመጡ እነሆ መልካም ነው፣ እነሆ ያማረ ነው። አሜን ነው። መልካም ነው፣ ያማረ ነው። ህብረትም መልካም ነው፣ ያማረ ነው። ልጸልይላችሁ። የትኛው area፣ የትኛው ቦታ እግዚአብሔር አምላክ አንዳንድ ጊዜ ከጉዳቱ አንጻር ከሰው ጋር በመሆን የተጎዳችሁ ማህበረሰቦች እግዚአብሔር አምላክ በህይወታችሁ ላይ ያ የነበረበት ጊዜ የጥፋት ጊዜ መስል እንኳን የምንማረው ነገር አለ። ከደካሞች የምንማረው ነገር አለ። ከብርቶች የምንማረው ነገር ዛሬ በጌታ በኢየሱስ እንደገና ጉብኝት፣ እንደገና መነካት፣ እንደገና መዳሰስ፣ እንደገና የእግዚአብሔር ቃል በላችሁ ላይ እንደገና በዚህ ቃል እንደገና መቆም፣ እንደገና በኢየሱስ ስም እግዚአብሔር አምላክ እንደገና ይስራል። በጌታ በኢየሱስ ስም ራዲያኖስ ከደበያ የጥሉ ግድግዳ ይፍረስ። አንድነታችን ያለያየ በረከትን የሰረቀ የጥሉ ግድግዳ የፈረሰው እንደገና መያያዝ እንደገና በኢየሱስ በመለኮታዊ መገናኘት እንዲሆን ቃል አውጀዋል። ይሄ በእናንተ ህይወት ላይ ሆኗል። በጌታ በኢየሱስ በቃሉ እንደተባረካችሁ አምናለሁ። በእንደዚህ ሁኔታ በመንፈሳዊ የእግዚአብሔር ቃል ባላችሁ ቦታ ሆናችሁ እናንተን ለመካፈል ቤተሰብ እንድትሆኑ ደውላ ምልክቷን በመጫን follow በማድረግ like፣ subscribe ለብዙ ሰው እንዲደርስ እውቀታችሁን ተጠቅማችሁ እንድታገለግሉ በጌታ ፍቅር እላችኋለሁ። በጣም ነው የምወዳችሁ። ተባረኩልኝ።